በሆቴሉ የምረቃ ስነ ስርዓት ላይ የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማልና የወልቂጤ ከተማ አስተዳደር ከንቲባ አቶ አበበ አሰፋን ጨምሮ ሌሎች ጥሪ የተደረገላቸው እንግዶች ተሳታፊ ሆነዋል። በስነ ስርዓቱ ላይ የተገኙት የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል ባስተላለፉት መልእክት የዞኑ ማህበረሰብ በሀገሪቱ በተለያዩ አካባቢዎች በልማት ስራዎች ላይ የመሳተፍ ልምድ እንዳለው ጠቅሰዋል።
ሌሎች አካባቢዎች ላይ ትልልቅ ኢንቨስትመንቶችን በማሳረፍ ህዝባችን ታታሪ እንደሆነ፣ ህዝባችን ሰራተኛ እንደሆነ ወኪል ሆነው፣ አምባሳደር ሆነው፣ የዞናችን ህዝብ መገለጫ በመሆን በተሰጣቸው ቦታ ላይ ብዙዎቹ ውጤታማ ሆነው አካባቢ እየቀየሩ እያለሙ ያሉበት ሁኔታ ህዝባችን በሁሉም ቦታ ክብር እንዲያሰጠው አድርጓል።
የዞኑ ተወላጅ ባለሀብቶች በየዓመቱ መዋለ ንዋያቸውን በማፍሰስ በዞኑ በተለያዩ የኢንቨስትመንት አማራጮች ላይ በመሳተፍ አካባቢያቸውን እንደሚያለሙ በማንሳት፣ በተለይም በዞኑ እየተሳተፉ ከሚገኙ ባለሀብቶች መካከል የዘመናዊና ባለ አምስት ወለል የሆነው የስራኖ ሆቴል ባለቤት ወጣት ዮሐንስ ኃይሌ አንዱ መሆኑን ገልጸዋል።
የወጣበትንም አካባቢ ሳይረሱ በአካባቢያቸው ልማት፣ በአካባቢያቸው ሰላም ላይ ብዙ ዋጋ የሚከፍሉ ተወላጆች ባለሀብቶች በዞናችን ሰፊ ናቸው። ከነዚህም ባለሀብቶች አንደኛው የዮሐንስ ኃይሌና ቤተሰቡ ናቸው። ተወላጁ አካባቢን የሚረሳ ስላልሆነ በዞናችን ያሉ ሰፋፊ የልማት ክፍተቶችን ለመሸፈን በአመት ውስጥ ከ200 ሚሊዮን ብር በላይ ተወላጁ በአካባቢው ላይ ኢንቨስት ያደርጋል።
በዞኑ ከተሞችን በተገቢው በማልማት ወደ ተሻለ ደረጃ ከማሸጋገር አንጻር ክፍተት መኖሩን ያወሱት አቶ መሐመድ፣ ይህንን ተከትሎም የወልቂጤ ከተማ የዕድሜዋን ያህል አለማደጓንና በቀጣይ ባለድርሻ አካላትን በማሳተፍ ችግሩን ደረጃ በደረጃ መፍታት እንደሚጠይቅ ነው ያስገነዘቡት። የሆቴሉ መገንባት የከተማዋን ገጽታ ከመገንባት በዘለለ ሌሎች ባለሀብቶችን ከማነሳሳት፣ ገቢና የቱሪስት ፍሰትን ከማሳደግ አንጻር ትልቅ ፋይዳ እንዳለው ገልጸው፣ ባለሀብቱ ከሆቴሉ ግንባታ በተጨማሪ በዞኑ በተለያዩ የማህበራዊ አገልግሎት ዘርፎች ላይ እንደሚሳተፍና ይህም በአርአያነቱ የሚጠቀስ ተግባር በመሆኑ ምስጋናቸውን አቅርበዋል። ለዚህ አርአያነት ላለው ተግባርም ዞኑ እውቅና በመስጠት አስፈላጊውን ድጋፍ እንደሚያደርግ ነው ዋና አስተዳዳሪው የጠቆሙት። የወልቂጤ ከተማ አስተዳደር ከንቲባ አቶ አበበ አሰፋ በበኩላቸው የሆቴሉ ባለቤትና ቤተሰቦቹ በተለይም ማህበራዊ ኃላፊነት በመወጣት በኮንስትራክሽንና በሌሎችም ዘርፎች ላይ እየተሳተፉ እንደሚገኙ በመግለጽ የሆቴሉ መገንባት ለከተማዋ ትልቅ ጠቀሜታ እንዳለው ተናግረዋል።
እዚህ ቤተሰብ ላይ የሚሰራው አጠቃላይ ስራ ለከተማችን ዘርፈ ብዙ ጠቀሜታ ያለው ግንባታ ነው።
ባለሀብቱ በግንባታ ሂደት የሚያጋጥሙ ችግሮችን በመቋቋም በራሱ ተነሳሽነት ግንባታው ማከናወኑን በማውሳት ምስጋናቸውን ችረዋል። የስራኖ ሆቴል ባለቤት ወጣት ዮሐንስ ኃይሌ ሆቴሉ በ180 ሚሊዮን ብር ወጪ መገንባቱን ገልጸው፣ ሆቴሉ አሁን ላይ ከ40 በላይ ለሚሆኑ ስራ አጥ ዜጎች ቋሚ የስራ ዕድል መፍጠር መቻሉንም ተናግረዋል።
ሆቴሉ ባለ አምስት floor ሆቴል ነው። ብዙ ሆቴሎች ያሏቸውን ነገር ለማሟላት ሞክሯል። ቋሚ ጋር ብቻ በተያያዘ ወደ 40 ሰራተኞች ስራ እድል ይፈጥራል በዚህ ሰዓት።
ጠንክሮ መስራት ከተቻለ ወልቂጤን በአጭር ጊዜ ውስጥ የኢንዱስትሪ መንደር ማድረግ እንደሚቻል በመጠቆም፣ ለዚህም ስኬታማነት የመንግስትና የባለሀብቱ ቅንጅታዊ ስራ አይነተኛ ሚና እንዳለው አመላክተዋል። ባለሀብቱ በስነ ስርዓቱ ላይ በዱር በገደሉ ሌት ተቀን ለሀገር እየተዋደቀ ለሚገኘው ለሀገር መከላከያ ሰራዊት የ100,000 ብር ድጋፍ ለማድረግ ቃል ገብተዋል።